ወህሚያ ቲዩብ ከወህሚያ ልማትና መረዳጃ ማህበር የሀገር ቤት ጉዳይ በቅርበት የሚከታተሉበት ወህሚያ ቲዩብ like፣ share፣ subscribe በማድረግ የወህሚያ ቤተሰብ ይሁኑ። ወሄሜና በወሄሚያ እገኝ ልማት በእማት ወህሚያ ቲዩብ።
بسم الله الرحمن الرحيم، الحمد لله وصلى الله وسلم وبارك على رسول الله وعلى آله وصحبه ومن والاه وبعد። የዳዕዋ ቲቪ ፕሮግራም ተከታታይ ወንድምና እህቶች፣ السلام عليكم ورحمة الله وبركاته። ከኔ ጋር በአንዲት ርዕስ ቆይታ ይኖረናል ኢንሻአላህ። አጫጭር መልእክቶች ተከታታይ የሆነ በዚሁ ርዕስ احرص على ما ينفعك፣ በሚጠቅምህ ነገር ላይ ብቻ ትኩረት አድርግ። هذه مقالة نبوية صلوات ربي وسلامه عليه፣ የነቢዩ صلى الله عليه وسلم አባባል። ቃሊቱ በጣም ትንሽ፣ መልእክቷ ግን በጣም ብዙ። لماذا؟ لأن الحبيب صلوات ربي وسلامه عليه قال لقد أوتيت جوامع الكلم፣ እኔ ተሰጥቻለሁኝ አሉ ነቢዩ። جوامع الكلم ን ተሰጥቻለሁኝ፣ በአጭር አማርኛ ብዙ ሐሳብን የመግለጽን ችሎታ ተሰጥቻለሁ አሉ ነቢዩ صلوات ربي وسلامه عليه። በዚያ በተሰጣቸው ልዩ ስጦታቸው ምናሉ? احرص على ما ينفعك አለ። አይ individually ሲያወሩን፣ ሁላችንንም በተናጠል ሲያወሩን احرص على ما ينفعك አለ። በሚጠቅምህ ነገር ላይ ብቻ ጉጉና ትጉ ሁን አሉ ነቢዩ صلى الله عليه وسلم። ምንድነው የሚጠቅምህ? ምንድነው የሚጠቅምሽ? ሁላችንም እናውቃለን አይደል? ለእኔ ይጠቅመኛል ብዬ ያሰብኩት ነገር አንተ ጋር or እሷ ጋር አንገብጋቢ ላይሆን ይችላል። አስፈላጊ ብቻ ሆኖ ሊያልፍ ይችል ይሆናል። فلذلك ነቢዩ صلوات ربي وسلامه عليه ሁሉም በህይወቴ አንገብጋቢ ነው ብሎ በሚለው ነጥብ ላይ ብቻ ትኩረት ያድርግና እዚያ ላይ ይትጋ አሉ صلوات ربي وسلامه። አያችሁ ጎበዝ፣ እኔ በሚጠቅመኝ ነገር ላይ ብቻ busy ሆኜ በነበር፣ አንተም በሚጠቅምህ ነገር ላይ ብቻ ራስክን busy አድርገህ በነበር፣ እሱም እሷም በጥቅሉ ዓለም مسلما وكافرا፣ ሙስሊምም ክርስቲያኑም ሁሉም በሚጠቅመው ነገር ላይ ብቻ ትኩረት አድርጎ በነበር ዓለማችን አታድግም ነበር። ስኬት በስኬት አንሆንም ነበረ። እኛ ሙስሊሞች በሚጠቅመን ነገር ላይ ብቻ ትኩረት አድርገን በነበር ኖሮ ዓለማዊ ህይወታችን የተሳካ፣ መንፈሳዊ ህይወታችንም የተሳካ አይሆንም ነበረ ስለሚለው ጥያቄ ለዚህ ምላሽ ይፈልጋል ከእያንዳንዳችን። إذن احرص على ما ينفعك፣ ምንድን ነው የሚጠቅምህ? ምንድን ነው የሚጠቅምሽ? ምንድን ነው የሚጠቅምህ? ሁላችንም የሚጠቅመንን ነገር አወቅን አደለ? እኔ ደግሞ ለሁላችንም በነፍስ ወከፍ የሚጠቅመንን አንድ ነገር ልጠቁማችሁ። وهو العلم النافع፣ የሚጠቅም እውቀት ለሁላችንም የሚያስፈልግ በነፍስ ወከፍ። አየሁ፣ የሚጠቅመንን ነገር ለይተን ለማወቅ መጀመሪያ እውቀት የሚባለው ነገር ይቀድማል። ለዚህ ነው እስልምና ሃይማኖት መጀመሪያ የሚያተኩርበት ነጥብ ቢኖር የእውቀት ጉዳይ ላይ ነው ትኩረት የሚያደርገው። ነቢዩን صلوات ربي وسلامه عليه ይሄ ይጠቅምዎታል፣ ይሄን ስሩ፣ ይሄኛው ደግሞ ይጎዳዎታል፣ ይሄንን ተዉ፣ ይሄኛው ለኡማው ይጠቅማልና ይስሩ፣ ያኛው ይጎዳቸዋልና ይተዉ ወደሚለው ብያኔና ሁክም ከመሄዱ በፊት አላህ መጀመሪያ ትኩረት ያደረገው እውቀት ላይ ነው። አላህ اقرأ ነው ያላቸው ነቢዩን صلوات ربي وسلامه عليه። فلذلك اقرأ ካላቸው በኋላ አሁንም ጨምሮ ጨማምረው እውቀት ላይ ትኩረት እንዲያደርጉ فقل رب زدني علما ብለክ በል ነው ያላቸው። ጌታዬ ሆይ እውቀት ጨምርልኝ ብለክ ተማጸነኝ ነው ያላቸው። ለምን ያላችሁ እንደሆነ የጠቃሚዎች ሁሉ ጠቃሚ፣ ለሰው ልጆች የአስፈላጊዎች ሁሉ አስፈላጊ፣ በል የአንገብጋቢዎች ሁሉ ቁንጮ እውቀት የሚባለው ነገር ስለሆነ ማለት ነው። فلذلك قال رب العزة والجلال قل هل يستوي الذين يعلمون والذين لا يعلمون፣ አዋቂዎችና አላዋቂዎች ለመሆኑ እኩል ይሆናሉን ብለዋል። በፍጹም አይሆኑም። አዋቂዎች ሁሌ ተጠቃሚዎች ናቸው። ከዚያም አልፎ ጠቃሚዎችም ጭምር ናቸው። አላዋቂዎች ግን ተጠቃሚም ሊሆኑ አይችሉም። ምክንያቱም ምን እንደሚጠቅማቸው የሚለዩበት እውቀት ስላሌላቸው ማለት ነው። ጠቃሚም ሊሆኑ አይችሉም፣ ምክንያቱም ለራሳቸው መሆን ስላልቻሉ ማለት ነው። فلذلك الله سبحانه وتعالى ለሰው ልጆች በነፍስ ወከፍ የሚያስፈልግ እውቀት መሆኑን ስላወቀ የነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ የኑቡዋ ታሪክ አሃዱ ብሎ ያስጀመረው እውቀት ላይ ነው። Even እኔም እናንተም የህይወትን ስኬት ታሪክ አሃዱ ብለን ልንጀምር የሚገባው በእውቀት እርከን ነው። የዛሬው ፕሮግራማችን እዚህ ላይ አበቃ። ተጠቃሚዎች አላህ ያደርገን። ማዕሰላማ።
ሱና መልቲሚዲያ።